السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላ በጣም ደህና ነኝ ማለት ነው። እናንተ እንዴት ናችሁ? Share፣ like፣ copy link እያደረጋችሁ ለምታበረታቱኝ በጣም ነው የማመሰግነው። እንግዲህ ኢድ 3 ቀን ነው 4 ቀን ሲቀረው ነበረ ወደ ኢጃዛ ቤት የመጣሁትኝ። ሰዎቼ ተሳፍረው ከዛሬ ነገ ይደውላሉ እያልኩ እየጠበቅኩ ነበረ። ሳይደውሉልኝ ቀሩ። ስደውልላቸው ቤትም ልንቀይር ነው፣ ቤታችንም ትልቅ ነው፣ አነስ ያለ ቤት ልንሄድ ነው፣ ሕፃንም የለንም፣ ባሌም ደሞዙ አነስተኛ ነው፣ ለሰራተኛ መክፈል አይችልም፣ ሌላ ስራ ፈልግ ያለችኝ ማለት ነው። እርዝቅ በአላህ እጅ ነው ብዬ እንግዲህ ተቀምጬ ነበር። ከእናንተ ጋር በቪዲዮ እየገባው በቀጥታ ስርጭት ፏ ምናምን እያልኩ ነበረ። እንግዲህ አሁን ወደ ስራ ሊሄድ እንግዲህ የተነጣጠፈው ምናምን ሁሉ አነሳስቼ ረታትቤ አባያዬን አዘገጃጅቼ ሰዋቅ እየጠበቅኩ ነው ማለት ነው። ሻንጣዬ በር ላይ ነው guys። እንግዲህ አዲስ ስራ ነው የሚሄደው። አላህ ጥሩ ስራ ያርግልሽ ብላችሁ ዱአ አድርጉልኝ። እንግዲህ የሸቃሊት ልብሴን ለብሻለሁ። የሸቃሊት ልብሴን ለባብሼ ፏ ብያለሁ። እንግዲህ እስከ መቼ ግን ግርድና የምር የሆነ ኢጃዛ ቆይታችሁ ምናምን ወደ ስራ ስትሄዱ የሆነ ሆድ ይብሳችኋል። እንዴት እንደሆነ አላውቅም። በተለይ አዲስ ስራ ስትሄዱ ማለት ነው። እስቲ እንደኔ የገጠማችሁ ልጆች ካላችሁ በ comment አሳውቁኝ ማለት ነው። እና guys እስቲ የምሬን ነው። በቃ እኔ እንጃ ሆድ ይብሰኛል። እኔ አረቦች ጋርም እንደዚህ ተላምጄ ምናምን ስለያያቸው አለቅሳለሁ። አንቺ ለአረብ ታለቅሻለሽ ምናምን ይሉኛል ጓደኞቼ። እና በቃ እኔ እንጃ እኔ ሰውን ከቀረብኩት ወይ ከተላመድኩት በኋላ ስለየው የሆነ የሚሰማኝ ስሜት አለና በዚህ አጋጣሚ ለተጨነቃችሁልኝ ስራ የለም ዘሞ በኋላ እኮ ረጅም ኢጃዛ ሲመጣ እኮ ስራ አታገኝም፣ በጣም ከባድ ነው፣ ስራ አይገኝም። ረጅም ኢጃዛ ላይ አረፋ ላይ ይሳፈራሉ። የ3 ወር ኢጃዛ ቶሎ ብለሽ በኋላ ብታርፍ ይሻላል፣ ቶሎ ብለሽ በተገኘው ስራ ሂጂ ብላችሁኛል። ያው እንደ chance ሆኖ ነው እንጂ በነገራችን ላይ እኔ ሚዲያ ላይ እንዲህ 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 እንደምለው አይደለሁም። የምሬን ነው። ብዙዎቹ ያውቃሉ፣ ይገርማቸዋል። እና የስራ ሰው ነኝ። ስራ ካገኘው ስራ አልንቅም። ይሄ አፋዛ ነው፣ ይሄ እንደዚህ ነው አልልም ማለት ነው። እና ያገኘው ስራ ነው የምሰራው። ግን አሁን እንዴት እንደሆነ አላውቅም። ሰው በዛ፣ በባህር ይመጣሉ። ሀገራችንም እንደምታዩት ሰላም የለም፣ ባህርተኛ በዛ ምናምን እና በባህርም እየመጡ ለዛ ይመስለኛል ብቻ አላውቅም። ስራ እስከዚህም ነው ማለት ነው። እና አሁን እንግዲህ በስንት መከራ በአንዲት ጓደኛ አማካኝነት ስራ እየሄድኩ ነው። እንግዲህ ወርም ተረዘቅኩ 2 ወር አልሐምዱሊላ። ከዛ በኋላ ደግሞ ለእኔ ያለው አላህ ይዞታል ማለት ነው ጓደኞቼ። እና አሁን ወደ ስራ እየሄድኩ ሰዋቅ እየጠበቅኩ ነው። ሻንጣዎቼን በር ላይ አድርጌ ኢጃዛ ቤቴን እንግዲህ አነሳስቼ የሚይዘውን እቃ ሻንጣዬን እዛ በር ላይ አድርጌ ሰዋቅ እየጠበቅኩ ነው። እንግዲህ እቃዬ በር ላይ አድርጌ ያለሁኝ ማለት ነው። አላህ ከግርድና ያውጣን። የምሬን ነው guys። እስከ መቼ ድረስ የሰው ቤት ገረድ? በቃ ወላሂ እኔ አንዳንዴ ሳስበው በጣም ነው የሚከፋኝ ማለት ነው። እና አንዳንድ እህቶች እንደዚህ በየወሩ የሰው ቤት የመዳም ኩሽና ምናሉኝ፣ ጥሩ ሰው ናቸው፣ መጥፎ ሰው ተሳቀን። እኔ አዲስ ቤት ሲሄድ መኝታ እንቅልፍ ራሱ አይወስደኝም አልጋቸው ላይ ወላሂ እኔ የምተኛበት አልጋ ራሱ ለ3 ቀን ለ4 ቀን እስክረጋጋ ድረስ እስክላመዳቸው ድረስ እንቅልፍ ራሱ አይዘኝም። እና ምን አሉኝ ምን በቃ የሁሉም ሰው ጸባይ ማሟሸት በጣም ይከብዳል። የምሬን ነው። እንደ እድል ሆኖ ደግሞ ቋሚ ስራ ገጥሟቸው ከቤተሰብ በላይ የፈለጉትን በ freedom ደግሞ ሆነው የሚኖሩ ልጆችም አሉ። ለሁሉም ሰው የሁሉም ሰው እድል የተለያየ ነው። በዚህ እኔ አልታደልኩም፣ ብዙም ቻንሰኛ አይደለሁም። በፊት ጎበዝ ነበርኩ፣ ጥሩ ጥሩ ስራ ይገጥመኝ ነበረ። እንግዲህ ከዛ በኋላ fail ሆነ ማለት ነው። አንቺ ጥሩ ስራ ነው የሚገጥምሽ፣ አንቺ እንደዚህ ሲሉ ብቻ አላውቅም ማለት ነው። እና ያው እንግዲህ አዲስ ስራ ልሄድ ነው፣ ዱአ አድርጉልኝ ውድ ተመልካቾቼ። ብዙዎቻችሁም ከቤታችሁ ጠፍቻለሁ። ኢጃዛ መተኛት መነሳት ነው፣ ብዙም አይመችም ታውቃላችሁ። ያው ስራ ስትሆኑ ግዴታ ትነሳላችሁ፣ ትዟዟራላችሁ ማለት ነው። ግን እኔ ቤት ብሆንም ቤታችሁ ሳልመጣ ቤቴ እየመጣችሁ support ለምታደርጉኝ፣ በርቺ፣ ቤት ነሽ፣ ሸበካ የለሽም፣ አይዞሽ ለምትሉኝ፣ ስታበረታቱኝ ለነበራችሁ፣ ለምትወዱኝ ማለት ነው ለእናንተ ነው። ስራ መሄዴን ደስታዬ ለሚያስደስታችሁ ነው እየነገርኳችሁ ያለሁት። Like አድርጉት ቪዲዮን። ለማያስደስታችሁ ደግሞ ችግር የለም ዝም ብላችሁ እዩት ማለት ነው። እና ይሄን ነው የምላችሁ። እንግዲህ ኮተቴን ላሳያችሁ ዳይ ወደ ያዘጋጀሁትን ኮተት እንግዲህ ሻንጣዬ ይሄ ነው ማለት ነው guys። ኮተታ ኮተት፣ የሴት ኮተት ታውቃላችሁ። ሻምፖዎቼን፣ ክሬሞቼን፣ ጫማ፣ የሽንት ቤት ባዝሊን፣ እንግዲህ የመዳም ቅመም እንግዲህ ለመሄድ ተዘጋጅቼ ያለው ያ ክላሴ ነው guys። ይሄ ሻንጣዬ ነው ማለት ነው። ትንሽ ተለቅ ብላብኛለች በየጊዜው ይሄን መጎተት። ለማንኛውም ይሄን ይመስላል ማለት ነው። ስትርትር አድርጌ የዋባዬን እዛ ጋር አዘገጃጅቼ ሰዋቂ እየጠበቅኩኝ ነው። ውድ እህቶቼ የምትወዱኝ የምታከብሩኝ፣ መልካም ስራ ይሁንልሽ ብላችሁ ዱአ አድርጉልኝ ማለት ነው። ውድድ ነው ማድረጋችሁ። በያላችሁበት አላህ ይጠብቃችሁ ማለት ነው። እንግዲህ ወደ መንገድ ደግሞ ስወጣ ያለውን ነገር አሳያችኋለሁ። ግን ቅርብ ነው ብለዋል ከስራ ቦታዬ ከኢጃዛ ቤቴ ማለት ነው። ኢንሻአላህ ሰዋቅ እየጠበቅኩ ነው ውዶችዬ፣ ዱአ አድርጉልኝ መልካም ስራ እንደሚሆንልኝ። በያላችሁበት አላህ ይጠብቃችሁ guys። እሺ ውዶቼ እየሄድኩ ነው ስራ። እንግዲህ ቅድም ቪዲዮ ሰርቼላችሁ አልነበረ? ቤት ውስጥ ሆኜ ስራ ልሄድ ነው ዱአ አድርጉልኝ አዲስ ስራ ምናምን ብዬ ማለት ነው። ይኸው መንገዱ ይኸው እየሄድኩ ነው፣ መንገድ ላይ ነኝ። ጥሩ ስራ እንዲሆን ዱአ አድርጉልኝ። ተመልከቱ እንግዲህ። ወይኔ አዲስ ስራ መሄድ እንዴት ይጨንቃል! በጣም ነው የሚጨንቀው guys፣ የምር በጣም ይጨንቃል አዲስ ስራ መሄድ። በቃ ጥሩ ይሁኑ መጥፎ ይሁኑ በቃ ትሳቀቃላችሁ። ብቻ አላህ ጥሩ ያርግልሽ ብላችሁ ዱአ አድርጉልኝ ውዶችዬ፣ እወዳችኋለሁኝ። እንግዲህ መንገዱ ይሄን ይመስላል። ከስራ ቦታዬና ኢጃዛ ቤቴ 25 ደቂቃ ነው ብለዋል። ዛህማ ካለ 30 ደቂቃ ነው ብለዋል። እንግዲህ እየወሰደኝ ነው። ጥሩ ስራ ይሁንልሽ በሉኝ ውዶችዬ። አላህ ይጠብቃችሁ። ቻው ቻው።